አሳውሏቸው ከርመዋል። በዛ ውስጥ 17 ሴቶችና 11 ወንዶች ነበሩ። ሁሉም ገንዘብ አሳውለዋቸው መጨረሻ ላይ እንዳጋጣሚ አረብ ሲመጣባቸው አጋቾቹ ሸሽተው እስልምና ያዘዘውን አብዱ አደራዳሪው አው አደራድረን አስለቅቀናል። አይደለም፣ ልጆቹ ትላንት ነው የተለቀቁት። ምንም አደራደር አይደለም። አሁን ይልቁንስ የምንወያየው ሁለተኛ እንዳይደገም ነው። አብዱ አለ ትላንትና እኛ ጋር ብዙ ሰዓት ፈጅተሃል። እውነት ነው፣ ግን የለቀቁት በመደራደር አይደለም። የተለቀቁት 10 10,000 ብር አሳውለዋቸዋል። ከዛም በኋላ ደግሞ አረብ ስለመጣባቸው እና የሳውዲ፣ የኢትዮጵያ በቀላሉ ወደ 300 400 ሺህ ብር ማለት ነው።
10,000 የኢትዮጵያ ብር ነው ወይስ ዶላር? ለምን ማለት እነሱን ሰዎቹን ለማስለቀቅ ነው።
የያዟቸው ሀራሚዎች ናቸው። ገባሽ አይደለም?
Okay፣ ማለት ህጋዊ ያልሆኑ ማለት ነው።
በመጀመሪያ በመጀመሪያ ያገቷቸው በብሔር አይደለም ያገቷቸው። የታገቱት መጀመሪያ ከሳምንት በፊት ነው። ገባሽ አይደለም?
እንደ ደላላ ነገር ማለት ነው ባጭሩ።
ደላላ ከጂዛን አስጭነው ወደ ሪያድ እየላኩ ባለበት ሁኔታ መንገድ ላይ ስምንት የታጠቁ ኃይሎች ጠብቀው እንግዲህ ተመካክረው ሽጠዋቸው ይሁን አላሁ አለም፣ ሽጠዋቸውም ሊሆን ይችላል። ሶስት ኦሮሞዎች ናቸው ደላላዎቹ መሪዎቹ አሉ። እየመራን ይዞን እየሄደ እያለ፣ በመኪና እየሄድን እያለ መኪናይቱ አልቻለችም እና አቀበት መውጣት፣ ውረዱና በእግራችሁ ቆርጣችሁ ሌላ ቦታ እጠብቃችኋለሁኝ፣ እነዚህ ሶስት ኦሮሞዎች ይምሯችኋለን አለ። አሁን እሺ ብለው ወርደን፣ በነገራችን ላይ 17 ሴት አለ አለ። ተመልከቱ፣ ሴቶቹ አልወጡም እንጂ ተደፍረዋል ብሏል። የተደፈረም ሴት አለ። ይሄንን እንዳረሱ 17 ሴት አለ። ከ17ቱ ሴት ሁሉም ትግሬና አማራ ናቸው አለ። ወንዶቹም ትግሬና አማራና አማራና ትግሬ ብቻ ናቸው፣ ሴቱም ወንዱም። ከዛ ሁለት ኦሮሞዎች እየመሩን እየሄድን እያለ ሁለቶቹ ኦሮሞዎች ወደ ኋላ ተመለሱ። መሪዎቹ አንድ ቀለል ያለ ኦሮሞ እየመራ ይዞ ሲሄድ ስምንት ሆነው ሶስት ክላሽኮፍ የታጠቁ፣ አንድ ሽጉጥ የያዘ፣ አምስት ጀገራና ሀዲድ የያዙ ኦሮሞዎች ጠበቁና አለ።
እኔ ግን እንደው ስለ አንድ ጥያቄ፣ በተለይ የአረብ እንትን ሳውዲ እኔ ስለማላውቀው
ኋላ ኋላ ነው፣ ኋላ ሀገር ነው መርባ የምትባል ነው። እና እዛ እንደጠበቁን መሪው ለምን ነው ብሎ እንትን ትል ይሄ ኦሮሞውን፣ ኦሮሞ ነው መሪው እንግዲህ ዘር የብሔር ያለመሆኑ፣ ይሄ መሪውን በጥፊና በእርግጫ መጥተው አባረሩት አለ። ኦሮሞውን መሪውን ማለት ነው። አሁን ለመሸሽ ስንፈልግ እነዛ የተመለሱት ሁለቶች ኦሮሞች አይ ምንም አያረጓችሁ የእኛው ናቸው እነሱ ሊያደርሷችሁን እነዛ ሁለቶቹ እነዚህ ጋር ተመሳጥረዋል መስሎኛል። ግን ይሄ በጥፊና በእርግጫ የተመታው ኦሮሞ አላወቅም ትርጉሙን እና ምስጢሩን አላወቅም። እነዛ ግን ሁለቶቹ ወደ ኋላ ቀርተዋል። በኋላ ስንበተን አትበተኑ፣ አብሽሩ፣ እነዚህ የእኛ ናቸው፣ እነዚህ የእኛ ስለሆኑ ምንም አያደርጓችሁ ሲሉ ተሸክፈን ተቀመጥን አለ። ያንን አንደኛውን ኦሮሞ በጥፊና በእርግጫ መጥተው አባረሩት አለ መሪውን። ቀጥታ ሽጠዋቸው ሽጠዋቸው መሰለኝ። ቀጥታ ይዘውን ባዶ ቤት ይዘውን ሄዱ። እዛ ቤት አስገቡንና እዛ ቤት አስገቡን በኋላ እያንዳንዳችሁ 10 10,000 ሪያል ትከፍላላችሁ አሉና አለ። 8 ቀን ነው አለ ሳምንታችን አለ። በነገር ይኸው እንግዲህ ትላንት አይደለም የተያዙት። ስለዚህ ሁሉም ሰው አስገባል 10 10,000 ሁሉም ሰው። አንድ ትግሬ በመኪና ስንመጣ አምልጦ ነበር አሉ። ትግራይ ልጆች ልብ ማለት አለባቸው። አንድ ትግሬ በመኪና ላይ አምልጦ ማታ ሲፈልጉት አድረው ጠዋት ይዘውት መጡ አሉ። ጠዋት ይዘውት መጥተው ያቀጥቅጥ አድርገው ከሰው በላይ 17,000 ሪያል አሳውሉታል። 17,000 ሪያል ብቻ ስላመለጠ ብቻ ትግሬውን ማለት ነው። ከዛ በኋላ እንደዛ አድርገዋቸው ሴቶቹንም እንደፈለገ ነው አድርጓቸዋል። 17 ሴት ትግሬና አማራ ሴት ነው። 17ቱንም እንደፈለጉ ካደረጓቸው በኋላ ትላንትና ቀን ላይ አረቦች መጡ አለ። ድንገት ለመዝናናት ይሁን አንጃ አረቦች ሲመጡባቸው ሸሽተው ወደ ጀበል ሄደዋል።
ልክ አረቦቹ መጥተው ወደ ጀበል ሸሽተው ሲሄዱ እዛ ያለው ሙሉ ወጥቶ ሸሽቶ ወደ ከተማው ገባለ። ከተማ ላይ መሰል በቅርብ ቦታ ላይ እና ወደ ከተማው ገባ።
እንደ አንድ ጥያቄ፣ ይሄ ማለት እንደዚህ ሳውዲ ላይ አሁን ለምሳሌ አገሪቷ security አይደለችም እንደ ማለት እንደዚህ ይሄን ያክል ህገ ወጥ ነገር ስንሰራ?
አገሩ እውነቴን ነው እንግዲህ ያለውን ነው። አማራና ትግሬ፣ ኦሮሞና ትግሬ ለማጋጨት አይደለም አብዱ፣ ያለውን ነው፣ እውነት የተባልኩትን ነው፣ ያሉትን ነው። ገባ አይደለ? ችግሩ የብሔር እንዳላደለ ነው እየነገርኩ ያለው። ኦሮሞውንም መተውታል አልኩህ እኮ። አሰማም አሰማም። ስለዚህ እንደዛ ነው የተደረገው። ገባሽ አይደለም? ቦታው ገደላማና ጫካ ነው። መንግስት እዛ አይደርስም። የሆነ ብሎ በመረጃና በማስረጃ በጣም የጦር ትጥቅ የታገዘ አካል ካልገባ እንጂ እዛ ዝም ብሎ ይሄ የከተማ ፖሊስ መሄድ አይችልም። ገባሽ አይደለ? በጣም ገደላማ ነው፣ ጫካ ነው፣ በጣም እንትን ነው። እኔ በቀላሉ ከ80 በላይ የታጠቁ ኦሮሞዎች እዛ እንዳሉ አውቃለሁ። መርባህ ላይ ከ80 በላይ። አሁንማ ወደ ብዙ ሊሆኑ ይችላሉ። መሪያቸውንም ከነመሪያቸው አውቃቸዋለሁ። በመሪ የሚጓዙ፣ sniper የያዙ፣ መሳሪያ የያዙ እዛ የሚሄዱ ሰዎች እንዳሉ አውቃለሁ። እንደዚሁ የታጠቀ ደግሞ በመሪ የሚሄዱ እንደዚሁ ከ80 በላይ የሆኑ አማራዎችም እንዳሉ አውቃለሁ። እዛ በዛ አካባቢ እነዛ የሚሰሩት በለጡ ህገወጥ ነገር ነው፣ እኛ አያገባንም። ግን እንደነዛ
ሀገሪቷ ላይ ከሆነ ማለት ድንበር ሲገቡ ማለት ሀገሪቷን security ማለት ድንበር አልፈው ከገቡ በኋላ ሀገራቸውን control አያደርጉም እንደነሱ?
ገደል ነው፣ ገደል ነው። Control የማያደርጉት አገር አለ። ገደል፣ በጣም ትልልቅ ገደል፣ ጫካ፣
ምንም ሰው ምናምን የማይኖርበት በረሃ ማለት ነው።
አይዋ፣ ሰው ምናምን የማይኖርበት፣ ዱንያ የማይሰመራበት ጫካ አለ። ሀገራችን ሳለም አንድ ሽፍቶች የሚቀመጡበት ጫካ ለቃ ልክ እንደዛ ጫካ አለ። በቃ ማነው የሽፍታ የሚቀመጥበት ብቻ እና እንደዛ ነው የሆነው። ዞሮ ዞሮ ልጆቹ በዛ መልኩ አምልጠው ወጥተዋል ነው ለማለት ነው። ስለዚህ ከአሁንም ቢሆን እነዛ ሁለተኛ በብሔር አለመሆኑን ማወቅ ያለባችሁ አስል የሪያዱ ችግር ከመፈጠሩ በፊት ነው አለ የተያዙት። ነገር ግን በሪያዱ ችግር አንድ የታገተው ኦሮሞ ወይም የተመታ ኦሮሞ ቪዲዮ አይተው ነው አለ እኛን መርጠው ወደ ውጭ አውጥተው ሌላ ክፍል አስገብተው እዛ የነበሩትን ሴቶቹንና የትግሬዎቹን ልጆች ወደ ሌላ ክፍል አስገብተው እኛን የአማራዎቹን መርጠው እንደዛ እንድንል ያደረጉን ቲክቶክ ላይ የሚደበደበው ኦሮሞ አይተው ነው አለ። አንቺ ከነዘር ማንዘርሽ አፈር አባሽ ብሊና ፍሬ ህይወት ነሽ ምናምን የምትባይ ቆሻሻ ነይ ውጭ። እንደናንተ ያለ ሸሌ ነው እኮ የታባሽ ወይ።
በጣም የሚያስጠላ እኮ የሚዘገንን ይሄ በተለይ በውጭው ዓለም ሆኖ እንደዚህ በራስ መተጋገቱ ይሄ የወንድ ልጅን ባህሪ ነው ብዬ እንኳን ወንድ ልጅ ሰዋዊ ነው ብዬ
ስለዚህ አሁንም እኛ አሁን ወደ ሰላም ነው የምንፈልገው። እንደነዛ ያሉት እርግጠኛ ነኝ እንደነዛ ያሉት ሰላም ይመጣል ብዬ አልጠረጥርም። እነዛ ያሉት ድሮም ስራቸው ነው። ሰላም ብንልም ሰላም የሚዋርዷቸው ብዬ አላስብም። በዛ አስን ደላላ ነው የሚሸጣቸው። መጠንቀቅ ያለባቸው
ሳውዲ አረቢያ በዛ ነው። ሳውዲ አረቢያ በየጊዜው እስር ቤት ይገባሉ፣ ጥቁር ኬሻ ይለብሳሉ፣ ሀገር ይገባሉ፣ ይመለሳሉ፣ ጥቁር ኬሻ ይለብሳሉ።
ይሄ እኮ ነው። እኛ እኮ ጥጋበኞች ነን እኮ፣ ጥጋበኞች ስለሆን እንደዛ ነው እኮ የማንከብር። በጣም እዛ ሀገር ላይ እንደ ቆሻሻ ነው የምንታየው። በጣም መጥፎ ገዳዮች ነን። በገዳዮች ስም ነው የሚያዩ ሴቶች፣ የአእምሮ በሽተኛ ሴቶች ከተለያየ ቦታ ይመጣሉ። እዛ አረብ ቤት ሲደብራት የአረብ ልጅ ትገላለች። በዛው ገዳይ ተብለናል እኮ። በጣም ነው እኮ የሚጠሉ። እውነቴን ነው። የሚያደናግሯቸው ነው እንጂ አይወዱም። ኢትዮጵያዊ እንደው ድሮ ነበር፣ ድሮ ወስዶ ቤቱ አብልቶ አጠጥቶ ነበር። አሁን ግን በጣም እንደ ኢትዮጵያ የሚፈሩት የለም፣ የሚጠሉት የለም። አሁን ጨለማ ውስጥ አንድ አረብ እኔ ጋር መሄድ አይችልም። ኢትዮጵያዊ ከሆንኩኝ እንዴ ይወጋኛል፣ ይገለኛል ነው የሚለው።
በጣም ነው የሚያሳፍረው። መጪው ጊዜ እንደውም ያስፈራል። እኔ በዚህ ሳስበው ምክንያቱም
በቃ ድሮ አበሻ ታማኝ ነው ነበር ስማችን። ድሮ አበሻ ነኝ ካልሻቸው አብልተው አጠጥተው እናንተ ደግ ህዝቦች፣ እንግዳ ተቀባዮች ነበር የሚሉት። በጣም ነበር የሚወዱን ድሮ። አበሻ ምን ያክል እዛ ሀገር በእምነት የረሱልን አሰሃባዎች ተቀብሎ እንዴት እንዳስተናገደ በቁርአን በተለያየ ስላለ አበሻ ነኝ ካላቸው አርደል ሀበሻ ፍትሐዊ ሰዎች፣ ጥሩ ሰዎች ነበር የሚሉት። አሁን ኢትዮጵያ ካልሻቸው ኢትዮጵያ مشكلة ነው የሚልሽ፣ ችግረኛ ችግር
ማለት አበዛ ነው እኮ፣ በጣም አበዛ ነው እንዴ። ሰይጣን እኮ በእድሜ ብቻ ነው የሚበልጠን አንዳንድ ጊዜ ስራ።
አዎ፣ ኧረ በልጠነዋል እንዴ በልጠነዋል፣ ሄደናል ወይ?
በእድሜ ያልክ በእድሜ ነው የሚበልጠን ያልኩ።
በእድሜ ሊበልጠን ይችላል። በእድሜ of course ይበልጠናል። በእድሜ እሱ ቆይቷል እንጂ በስራ በልጠነዋል። በፍጹም አንደርስበት። ስለዚህ አብዱ እንኳን ደህና መጣህ። እንግዲህ እናንተ ችግሩ እኔ የምናገረው እያንዳንዱ ለእናንተ ፖለቲካ ነው። እኔ አሁን እንዲያገባሁት እኔ የምናገራት ለእናንተ ፖለቲካ ይሆንባቸዋል። ገባ አይደለ?
لا لا لا፣ ፖለቲካ ሳይሆን አሁን ዛሬ የምታወራው በጣም በተለየ መልኩ ነው። ከትላንትናው በተለየ መልኩ ነው። ማሻአላህ፣ ወላኪን ግን እንደ ትላንትናው ጥሩ አይደለም። ከፈሉ ላልከው ደግሞ ይኸውልህ በዋሻ አይደለም ይሄን ብር የሚልኩት፣ ሀቂቀተን ይሄን ብር በዋሻ አይደለም የሚያስተላልፉት። ገባ? ይሄን ብር የላኩበትን ደረሰኝና ፋቱራ 10 ናቸው አይደለ? 10 8 ነው አይደለ? ያልኩት።
10 አይደሉም፣
የላኩበትን አምጥተህ እዚህ ሀገርም ከሆኑ እነዛ ሰዎች ሀራሚ ናቸው። እነዛን ሰዎች ማቅረብ እንችላለን። 29 ሰው 10 10 ሺህ ብር ፋቱራቸውን በምንድን ነው የላኩት? ብሩን መሬት ለመሬት አላኩም አይደለ? ያው በመንግስት ባንክ ነው አይደለ የሚልኩት።
መረጃ ያለንም እኛ።
መረጃቸውን
የሚልኩበትን መረጃ ያለም ችግር የለውም። መረጃ ያለን
ዝም ብለህ አታውራ። የሌለህን መረጃ ትናንትና ያልንህ እኮ ይሄንን ነው።
ይኸውልህ አዳምጠኝ።
ላሰይድ ጥሩ አይደለም። አሁንም መረጃ የሌለህ ነገር ላይ
ብሩ በባንክ ተላከ፣ በሰው ተቀበለ። ይሄንኛውን መረጃ ያለን ገባ አይደለ? ገባ አይደለ? እንደዛ አይደለም። አንተ ዝም ብለህ እያወቅህ ዝም ብለህ አይደለም። አሁን እኛ የምንፈልገው አዳም፣ ቆይ ተረጋጋ።
መረጃ ስለሌለ አሁንም የተሳሳተ መረጃ እየተቀበልክ ነው።
አብዱ ተረጋጋ እኮ ነው
የምልህ። የተሳሳተ መረጃ አሁንም
ኧረ በለው አብዱ። አሁን እኛ እነዛ ሰዎች ኦሮሞን እንደማይወክሉ፣ ኦሮሞዎች ሳይሆን ሽፍታዎች እንደሆኑ ያየ ነው። ለምሳሌ እነዛን ሲመራ የነበረውን ደላላ ኦሮሞ ደብድበው ነው ያባረሩት። ገባህ አይደለ? አሁን ትሰማኛለህ? የያዟቸው ደግሞ ሰዎቹን ገንዘብ ሀውለው እስከሚያበቁ ከሳምንት በላይ ሆኗቸዋል። ምን ነው አንተም የነዛ ተባባሪ ነኝ ያልከው ሙነ ነው አብዲ?
ኧረ እኔ ተባባሪ ነኝ
እኮ። ታዲያ ምንድን ነው ስለነሱ ነው ጠበቃ የሚቆመው? እዛ ያየ ሰው ነው። ምንድን ነው እዛ ተይዞ ሰይድ ወረባቦ ሰይድ ወረባቦ ነው በሎ ካለው እኮ አንደኛው ቪዲዮ ከወጣ አንዱ ልጅ እኮ ነው የነገረኝ።
ናቸው እንደዚህ
ምን እየሆንክ
እኔ እኮ እያልኩ ያለሁት ከሁሉም ነው እየታጠቀ ያለው፣ ከሁሉም ነው። ብዙ ሰው አለ የታጠቀ ምንም የማታውቀው።
ስለዚህ ከአሁን እኛ ምንለው እነዛ ብንደራደርም በንደራደርም ስራቸው ነው፣ ምንዳኛቸው አይደሉም። ስለዚህ እነዛ ምንዳኛቸው ሰዎች አይደሉም።
ማለት እንደው አንድ ነገር እዚህ ላይ ደግሞ
እኛ የምንለው በገጠር ግን ራስ በራሱ አንድ ጊዜ ይላል። እኛ አሁንም ሰላም እንዲወርድ የምንፈልገው በገጠር አካባቢ ፍየል የሚጠብቀውና ፍየል የሚጠብቀው ተማምኖ እንዲሰራ ሰላም መውረድ አለበት። እዛ መርባ ላይ ያሉትና መለዝ ገደል ላይ ያሉት፣ መርባ ላይ ያሉት ኦሮሞዎች እና